አላልከኝም?
እኮ እወድሻለሁ
እኮ። ስለዚህ ምንም ነገር ብል
እንዲህ ሚዛናዊ ምናምን የሚባልበት ፍቅር እዚህ እያለ እኔ የምነው እዛ አንዱን በደልሽው አንዱን አነሳሽው ልባል እናቴ ይህችን 2 ወር ቅሌት መግባት አልፈልግም። ቤተሰብ ምርጥ ከኢትዮጵያ ዩቲዩበሮች እንግዲህ እኛ በነበርንበት ቡታጅራዎችን ሳናቅ የምናውቃቸው ዩቲዩበሮች ነበሩ። እንግዲህ እነዚህም
ሰላምታ እናቀርባለን። አገባብ።
አይ እዮባ፣ እዮባ እኮ ሁሉም ያምርብሃል እኮ አንተም እዛም እዛም ስትል አሁን ረዱ ላይ ጥብቅ ብለህ ቀረ። ተመስገን ነው።
አሁን እኮ ብዙ ሰርግ ስለምሰራ መያዝ ነበር።
ሰው የነሱ ቤተሰቦች በጣም ነው የምወዳቸው። አዲስ ምናምን ሁሉ።
ሰማያዊ ሰማያዊ።
አው ካሜራማኑንም መዝሙሩንም ጭፈራውንም ሁሉን ያደለህ እዮባ ጎበዝ፣ ለሚስት ስትል።
ኢየሱስ ናዝራዊ።
ጎበዝ፣ የትንሽ ትልቅ ቃለ ሕይወት ያሰማልን ብለናል። የምር ማለት ነው። በእውነት መዝሙራችሁን ሁሉ ነገራችሁን በጣም ነው የምወድላችሁ። በነገራችን
አንደበት ያለው ሁሉ አመስግን ይላል እና
ወንድሞች ሁሉም ባለትዳር ሆነው ከሚስቶቻቸው ጋር ሲሆኑ ሁል ጊዜ ኢዮብ ይከፋው ነበር። አሁን ረዱን አምጥቶ ቁጭ አደረገለት።
አይ አንቺ እጇ ስለ stick ነው የያዘችው እና
አይቀር ከኖሩ አይቀር እንደዚህ በግማሽ ጊዜያችሁ ከፈጣሪ፣ በግማሽ ጊዜያችሁ ከስራችሁ ጋራ፣ በግማሽ ጊዜያችሁ
መዘመር ስላቃታት ነው። እንዴት ናችሁ? እንኳን
ስለ ሁሉም ነገር ቃለ ሕይወት ያሰማልን ብለናል። ስለ ድምፅህም ስለ መዝሙርህም እዮባ እናመሰግናለን። አስታወስከን።
Wow።
ፍቅረኛሞች ሲሆኑ ሰዎች በጣም የምወድላቸው ነገር በቃ ከወንድ ልጅ ጋር እንደዚህ ሆኖ ቤተክርስቲያን መሄድ፣ surprise ላምጣልህ ከምትይው ሮዝ እየሄደሽ እኮ surprise ኡን ቁጭ ብታደርግለት አጠገቡ ይሻላል እንዴ ወይም መዳረቅ ሆ።
ሄጄ ላምጣልህ ነው ልንገርህ፣
ምንድን ነው?
ላምጣልህ።
ቤተሰብ እንግዲህ ዛሬ ከቡታጅራ ወጣ ብዬ ያለሁት እንግዲህ ወደ አዲስ አበባ ነው ያለሁት። እንግዲህ ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ ተከታተሉ።
ከሚመጣና ከምነግርህ
በዚህ አጋጣሚ የጨረቃ family ከነ እዮባ ቤተሰብ ጋር ተገናኝተው አንዳንድ ነገሮችን share ቢደራረጉ በጣም ደስ ይለኛል።
ይዤ ልምጣ።
እዮባና ቡርኬ በምን ይተናነሳሉ? አሁን እዮባ ያለፈበትን ቡርኬ
ማርያም ንገሪኝ።
ማለቴ አንዳንዴ አስተያየት ስሰጥ ለጨረቃ family ልጆች ናቸው ልጆች ናቸው፣ ይኸው እነዚህም ልጆች ናቸው፣ ግን ኑሯቸውን በስነ ስርዓት ነው የሚመሩት። በቃ ደስ በሚል ሁኔታ። በእርግጥ የጨረቃ family ም ኑሯቸውን እየኖሩ ነው። እኛን ነው እንጂ ግራ ያጋቡን ቤተሰብ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አለው ደህና ነኝ እኔ እግዚአብሔር ይመስገን። ዛሬ እንግዲህ ከጨረቃ family ወጣ ብዬ ወደ አዲስ አበባ ነው ያለሁት ማለት ነው። ከአዲስ አበባ እንግዲህ ከነ የዋ ፍቅር ፈትፈት ፈትፈት አድርጌ ደስ የሚለኝን ነገር ወደ እናንተ ይዤላችሁ መጥቻለሁ። እናንተም ደግሞ በቪዲዮ ዘና ፈታ እንደምትሉበት ባለሙሉ ተስፋ ነኝ። በመጀመሪያ ስለ ጨረቃ family ጠዋት የሰራሁት ቪዲዮ ነበርና ያው ሰው ሁሉ ሲናገር የሁሉም ስሜት አንድ አይደለም፣ ይለያያል። እንግዲህ ያው እኔ የምረዳበት ሌላ ነው፣ ሌላ ሰው የሚረዳበት ሌላ ነው። የሁሉም ሰው ሀሳብ አንድ ይሆናል ማለት አይደለም። እነዚህ ልጆች ታርቀው በአንድ እስካልመጡ ድረስ በቃ አንደኛችሁ የአንደኛዋ ጉዳት ይታያችኋል፣ አንደኛችሁ ደግሞ የአንዱ ጉዳት ይታያችኋል። ስለዚህ እኔ ደግሞ ከሁለቱ ጋር ሆኜ ነው የፈረድኩት። ምናልባት እንግዲህ ለብሩኬ አድልተሻን ብለውኛ እሰይ እንኳን አደላው በቃ ላድላ ምንም ማድረግ አይቻልም። በቃ አይኔ ያየውን ነው ልቤ የፈቀደውን ነገር ነው ያደረግኩት። ስለዚህ ይሄ ማለት ደግሞ እኔ ይለያዩ አይደለም ያልኩት እኮ ይለያዩ ሳይሆን ያልኩት በመሀል ያለውን ነገር አስተካክሎ ይምጣ ነው ያልኩት። ግን እኔ የምነግራቸው ነገር ቢኖር አይለያዩም፣ እንደማይለያዩም እንደማይሄድም ሀብ ነግሮኛል። ነገርኳችሁ በቃ እሱን ስለሰማሁ ነው እኔ ለቪዲዮ አስተያየት የሰጠሁት። ግን እንደዚህ አይነት ነገርም ቢገጥምም ያኔ አያስቸግርም ለማለት ያክል ነው። በዚህ ቅር ያላችሁ ልጆች ያላችሁ ይቅርታ አድርጉልኝ። እኔ በዚህ ጾም ማንንም ሰው ማስቀየም አልፈልግም። ከአሁን በኋላም ሲጀመር ማለት ነው ምንም ማለት አልፈልግም። ይሄ 2 ወር እስኪያልቅ ፈጣሪ ወይ ከዛም በኋላም ላለ እንትን እንደዚህ አይነት ነገር ላለመግባት እሞክራለሁ። ግን ደግሞ አሁንም እንደዚህ አይነት ነገሮች ላይ እንትናል በብዛት በቃ እንደዚህ አንድ አይነት couple ኦች ሆነው ጥሩ ነገር ላይ ያለው ስለ ጥሩ ነገር ስታወሩ የማንም ደካማ ጎን የማንም ደካማ ጎን አይታያችሁም። ምክንያቱም ጥሩ ነገር ጥሩ ነው ይዞ የሚመጣው። ስለማንም ደካማ ጎን አታወሩም። አሁን እዚህ ጋር የጨረቃ family ሀይሚም ሴት ናት፣ ብሩክም ወንድ ነው። ብዙዎቻችሁ በቃ አለ አይደለ የሆነ እንዴት ነው ሰው አስተያየት የሚሰጠው የታየውን ነገር ነው የሚሰጠው፣ ያየሁትን ነገር ነው። እናንተም ደግሞ ያያችሁትን ነገር ነው። ግዴታ ለምን አንድ አይነት ሀሳብ አልሰጠሽም ብላችሁ የሆነ መሳደብም መቃወምም ያኔ ተገቢ ነው ብዬ አላስብም። ግን እኔ ቅር ብሎኝ አይደለም ቤተሰብ፣ ግን እናንተን ላሳስት አልፈልግም። እኔ አሁን በዚህ ሰዓት ማለት ነው አልፈልግም። በእኔ በኩል የከፋችሁ ካላችሁ በጣም ይቅርታ። ግን እኔ ያንን የምለው ነገር ብሩኬና ሀይሚ መቼም ቢሆን መቼ አይለያዩም። በቃ አይለያዩም። እናንተ አሁን ሀይሚንና ብሩኬን ለማለያየት የምትጥሪው ነገር አረ የሰይጣን ጆሮ ድፍን ይበል። ሲጀመር አይለያዩም እነሱ ሲጀመር አንድ ላይ ናቸው። ሲጀመር በፊትም ጀምሬ ነግሬያችኋለሁ። ምናልባት አሁን ስለዚህ ርዕስ ያነሱበትን ነገር interview ይደራረጋሉ። በዛን ሰዓት እንዳትረሱኝ አስታውሱኝ። ከመጀመሪያ ጀምሬ እስከ ፍጻሜ ድረስ ነግሬያችኋለሁ ያለውን እያንዳንዱ ሁሉ ነገር። እኔ አሁን ላይ የእነሱን idea ለምን ታወጫለሽ፣ ለምን ትናገሪባቸዋለሽ ብለው የሆነ አንዳንድ ልጆች ስለነገሩኝ ነው ዝም የምለው፣ እንዳልገባው ሰው መስዬ የምሰራው እንጂ እኔ ስላወቅኩ ነው እንጂ ባላቅ ኖሮ እኔ እንዴት እንደሆንኩኝ ታውቃላችሁ ለጨረቃ family። So እኔ ግን አውቃለሁኝ። እያወቅኩ ደግሞ ማስመሰል አልፈልግም። ግን ቪዲዮ በተሰራው ላይ ሀሳቤ መስጠት እችላለሁ። ሀሳቤ መስጠት እንደ ማንኛውም ተመልካች፣ ማንም famous ነው ሙሉ ቪዲዮቸውን እየጫነ ሀሳብ አስተያየት የሚሰጠው ቤተሰብ አይደል እንዴ? ተሳሳትኩ አልተሳሳትኩም? እና እኔ ደግሞ 4 ደቂቃ 5 ደቂቃ ቪዲዮቸውን ቆርጬ እና በፎቷቸው እሰራለሁ እንደ ማንኛውም ሰው፣ ምክንያቱም እየተከታተልናቸው ስለቆየን። እና በዚህ አጋጣሚ ብሩክ አይሄድም። አሁንም ሀይሚ እያደረገች ያለችው እነሱ ከካሜራ ጀርባ ሁሉንም ነገር ተነጋግረው ጨርሰዋል። በቃ በሁለተኛ ጊዜ ሮዚን ያገኛት ጊዜ ብሩክ በዛን ሰዓት ጨርሰው ተነጋግረዋል። እነሱ ችግሩንም ሁሉንም ነገር ከካሜራ በኋላ ጨርሰዋል። ምናልባት የልጁ ጉዳይ ይለቅ አይለቅ እሱን ብቻ አላቅም እንጂ ከብሩኬ ጋር ያለውን ነገር ከሀይሚ ጋር አልቋል። አሁን ብሩኬን ሀይሚ ለምን አስቀረችው እንዲባል ያክል ነው እንጂ ብሩክ ሲጀመር እሷ እሺ ካለችው፣ እሷ ጥሩ ከሆነችለት አይሄድም። መጀመሪያም ከእሷ ስለተጣላ ነው ይሄን ውሳኔ የወሰነው እንጂ እኮ አይሄድም ነበር። አብረው ሊሄዱ ነበር የነበረው አይደል እንዴ? ነግሯቸዋል ከአንዴም ሁለት ጊዜ። ስለዚህ እኔ ደግሞ ያንን ነገር ስለማቅ ነው፣ ተለያይተው እንደማይለያዩ ስለማቅ ነው። ብዙዎቻችሁ አዝናችሁብኛል። ልታዝኑብኝ አይገባም። ምክንያቱም እነሱ አይለያዩም። በቃ እናንተ ውስጣችሁ እየፈራ ያለው ይለያያሉ የሚለውን ነገር ነው። ለምን እኛ ስንናገር አታምኑም? እነሱ ብቻ ናቸው ጻድቅ አድርጋችሁ የምተዋቸው። ለምን እነሱ የሰሩት ቪዲዮ ብቻ ነው ትክክል ብላችሁ የምታስቡት። ግን አንዳንዴ ሰው ሲነግራችሁም ደግሞ የሆነ ቢያንስ እንኳን ትረጋጋላችሁ። የሆነ ውሳኔ ላይ ስትደርሱ ትረጋጋላችሁ። እኛ የምንነግራችሁ ነገር ማለት ነው። እኛ ምንም ነገር ማስጨበጫ ማስረጃ ሳንይዝ ይዘን ወደ ዩቱብ ላይ ይዘን አንመጣም። የምንናገረው ነገር ሁሉ ሙሉውን ባይሆንም የተወሰነውን part እየነገርናችሁ ነው። እኔ እየተናገርኩ ነው። በተለይ እየተሰደብኩም እየተናገርኩ ነው። ግን ብዙዎቻችሁ በቃ የሆነ በጥላቻ መንገድ ነው የምታዩት እና እኔ በጥላቻ መንገድ ብታዩ እኔ ምንም አይመስለኝም። ለእኔ አስቤ አይደለም። ግን ደግሞ እናንተ እንድትከፉ፣ እናንተ ተከፍታችሁ comment እንድጽፉ ምናምን አልፈልግም። ምክንያቱም እናንተ እንድትከፉ አልፈልግም እኔ ማለት ነው። እና እኔ እንደዛ ማስረዳችሁ በብዛት እኔ በውስጥ የሚያለቅሱ ያስጨንቁኛል። ለእነሱ ሰላም የሰጠው እየመሰለኝ ስለሆነ ነው። ትንሽ ቪዲዮ እንደዚህ አይነት ነገር መልእክት ስሰጥ ቢያንስ በውስጥ የሆነ በቃ እንዲህ የማስጨነቅ ነገር ይቀንስልኛል። እኔ ደግሞ የምሰማውን ነገር ነው የምናገረው። የምሰማው ነገር ደግሞ ሙሉ percent ኡን አይደለም አምጥቼ የምናገረው፣ የተወሰነውን part ነው። በቃ እኔ አሁን ብሩክ ዱባይ እንዴት እንደሄደ ምን እንደሆነ ነግሬያቸዋለሁ። ሲጀመር አሁን ብሩኬ ድጋሚ አይሄድም። ይሄ እናንተ ያልገባችሁ ነገር እኔ ተናግሬ አላቅም። ይሄ ድጋሚ አይሄድም። እሄዳለሁ የሚለው እሷ ሂድልኝ ስላለችው ብቻ ነው እንጂ ድጋሚ አይሄድም። በቃ እቃ ሊገዛ ነበር፣ እቃ ገዝቶ መጣ። በቃ ካሁን በኋላ ኢትዮጵያ ላይ ስራ ይከፍታል፣ ይሰራል። ይሄን ደግሞ እመኑኝ ወደፊት። እና ብዙ ግራ አትጋቡ ቤተሰብ፣ ተረጋጉ። በቃ እናንተ አንዳንዴ በቃ ሰው የሚላችሁ ነገር አዳምጡ። ግዴታ ከነሱ ብቻ የሚወጣውን ቃል አትጠብቁ። ዛሬ social media ማለት ነው እዛ ጋር የተሰራው ነገር እዚህ ጋር ቢዋሽ እንኳን እዛ ጋር ይያዛል። ገባችሁ? በእነሱ ዙሪያ በጣም ብዙ ሰው ነው ያለው። ከብዙ ሰው ጋር contact እናደርጋለን፣ እናውቃለን፣ የሚሆነውን ነገር ሁሉ እናውቃለን። ግን እኛ audience ኦች የሆነ ነገር ስናስረዳችሁ ስለነሱ ይሆናል ብላችሁ ማሰብ፣ ለማልቀስ አለመቸኮል፣ ራሳችሁን ለመታመም አለመቸኮል። ምን ትጠቀማላችሁ እናንተ ብትታመሙ፣ የሆነ ነገር ብትሆኑ ምን ትጠቀማላችሁ? So ከዛ አንጻር ብዬ ነው እኔ ቪዲዮ የምሰራው የምናገረው እንጂ እኔ አሁን በእነሱ ቪዲዮ